እጄ ላይ ስታርፍብኝ አስተካከልኳት እና አስተኛኋት እና ወደ አእምሮዬ ዳዊትን መጣ። ሰው በከፋው ሰዓት፣ ሰው በጨነቀው ሰዓት እግዚአብሔርን እንዲያሳዝን ጠላት ይፈልጋል። ሰው ልጁን ካላተረፈ ምንድን ነው ትርፉ?
የተወዳችሁ የአጋፔ ቤተሰቦች፣ የእግዚአብሔር ልጆች እንዴት ቆያችሁ? ሁሉን የሚችል አምላክ ክብር ምስጋና ይግባው። ኦርቶዶክሳዊ እናቶች የተሰኘው ሳምንታዊ ፕሮግራማችን ነው። ዛሬ ከወይዘሮ እስራኤል አስፋው ጋር ቃለ መጠይቅ እናደርጋለን። የሕይወት ተሞክሯቸውን እንማራለን። እግዚአብሔር የሁላችንን ልብ በብርሃኑ ይሙላ። እግዚአብሔር ባርካችሁ። ወይዘሮ እስራኤል እንኳን ደህና መጡ። ደህና ኖት?
እግዚአብሔር ይመስገን።
ማቆት በዚህ እድሜው በትልቅነት ያው እርስዎ የልጆችን ልጆች አይተዋል። ሰንበት ትምህርት ቤት ተማሪ ሆነው ሲማሩ ነው ማቆት። በዚህ እድሜ ሰንበት ቤት ተማሪ ሆነው መማር አይከብድም?
ያው ሰንበት ትምህርት ቤት ከልጅነቴ የጀመርኩት ስለሆነ ከተወለድኩበት አካባቢ ተቀይሬ በስራ ምክንያት ወደ ሌላ ቦታ ስንሄድም ያው ወገኔ ምላት ቤተክርስቲያኔ ነችና ወገኔ ዘመዴ ምላትም እሷ ስለሆነች እሷ ጋር ነው የሄድኩት። ሰንበት ትምህርት ቤትን እዛው ተቀላቀልኩኝ። እዛው ልጆቼንም በዛው እንዲያድጉ ሆነ።
በእድሜ ከሚያንሱ ሴቶችና ወንዶች ጋር ተሰብስበው መማር አይከብድም?
ደስ ነው የሚለው። እግዚአብሔር በትንሹም በትልቁም ያስተምራል። እኔ ሁሌ በሕፃናቱ አንደበት እግዚአብሔር ለእኔ የሆነ ቃል ሲልክ ሲናገር ስለምሰማ እኔ እንደውም ትልቅ ሰው አስቦ ተጠንቅቆ ምን ልስበክ ብሎ ከሚያስተምረው በላይ የሰንበት ትምህርት ቤት ተማሪዎች የሆኑ ገና ሕፃናት የሆኑ የምወልዳቸው ሕፃናት ቆመው የእግዚአብሔርን ቃል ሲናገሩ ይበልጥ ለልቤ ይደርሳል። ያለምንም ስሌት ነው እነሱ እግዚአብሔር ያቀበላቸውን ነው የሚናገሩት እና በጣም ሁሌ ለሕይወቴ እግዚአብሔር እየነገረኝ በዛ መስመር እንድሄድ ረድቶኛል። እንደውም
ቅዱስ ቂርቆስ እናቱ ኢየሉጣን ማስተማር እንደቻለ በቤተክርስቲያን መዝገብ ተቀምጧልና አሁን እንዳሉት ልጆች ከልጆች መማር ልጆች ትልቅ ነገር ያስተምራሉ ማለት ነው። ግን ከልጆች ለመማር ልብ አይፈልግም? ያውቃሉ ብሎ ማሰብስ አይፈልግም?
አይ ሁል ጊዜ እግዚአብሔር ያስተምራል ብሎ ማመን ነው የሚያስፈልገው። እግዚአብሔር በማን ነው የሚያስተምረው? አይደለም በፈጠረው በእጁ ስራ በሆኑ ሕፃናት ልጆች ወይንም ቃሉን በሰሙ ቀርቶ እግዚአብሔር ምድርና ሰማይን አይተን ብርሃንና ጨለማን አይተን ሲነጋና ሲመሽ አይተን እግዚአብሔር በእያንዳንዱ ስንተነፍስ አይተን ዓይናችንን ገልጠን ስንጨፍን አይተን በእያንዳንዱ ነገር እግዚአብሔር ሰውን ያስተምራል። ዝም ብሎ ሰው ካስተዋለ እንዴት ነው ሰው ተኝቶ የሚነሳው? ሰው ሲተኛ ራሱን አያውቅም። በዛ በማያውቅበት ሂደት ውስጥ እግዚአብሔር እንዴት ነው ያነጋው? እንዴት ነው የጠበቀው? እንዴት ነው የሰውነታችን የውስጥ ክፍል የሰራው? ልባችን እንዴት ነው የመታው? አናውቅም። እና እያንዳንዱን እግዚአብሔር የሚያደርገውን ነገር እንኳን የሰው ልጅን ያህል የሚናገር የጌታን ቃል የሚናገርን ቀርቶ ግዑዛን የሆኑትን ምድርና ሰማይን አይተን
እንዲናገሩለት አድርጎ።
አዎ፣ ስለዚህ ያስተምራል በሁሉ።
እግዚአብሔርስ ከሰው ጋር ሲኖር አንዳንድ ሰው እግዚአብሔር በቤቴ ነው በሰማይ አልለውም፣ በቤቴ ያለ እለዋለሁ፣ በጣም ቅርቤ ወዳጄ ጓደኛዬ ነው ብሎ በጣም አቅርበው የሚያዩት አሉ። የእግዚአብሔር ጓደኝነት እንዴት ነው? እንዴት ያዩታል? እግዚአብሔር ጓደኝነት
እግዚአብሔር የልብ ነው። እግዚአብሔር የሆነ ሰማይ ላይ ያለ የሆነ ሩቅ ቦታ ያለ አይደለም። እኔ እንደዛ አላስብም አይደለምም። እግዚአብሔርም ቃል እንደሚል እግዚአብሔር ሁሌ እኔ በእናንተ ላይ አድራለሁ ነው የሚለው። እግዚአብሔር ማደሪያዎች ነን። የሰው ልጅ የሰው ልብ የእግዚአብሔር ማደሪያ ነው። ያው ቤተ ክርስቲያን ስንል አንዱ የሰው ልጅ ሰውነት ነው የእግዚአብሔር ማደሪያ እና እግዚአብሔር የፈጠረው የእጁ ስራዎች ስለሆንን ስለኛ ሲልም ነፍሱን የሰጠልን ሰዎች ስለሆንን እግዚአብሔር በልባችን ያለ ሁሌ የሚመለክ፣ ሁሌ የምናስታውሰው፣ ሁሌ ትዝታችን፣ ሁሌ ጓደኛችን የሆነ ነው እንጂ ሰማይ ላይ እንዳለ አይሰማኝም። እኔ እግዚአብሔር እንደዛም ነው መጽሐፍ ቅዱስንም የተማርኩት እና እግዚአብሔር በእያንዳንዱ ሰው ልብ ውስጥ የሚኖር ነው እና ሁሌ የሚገርመኝ እንደውም እንዴት በእኔ ልብ ውስጥ ኖረ፣ እንዴት ኃጢአቴ ከልቤ አላወጣውም፣ እንዴት አላሸሸውም፣ እንዴት አልተወኝም ብዬ እላለሁ እንጂ እግዚአብሔር በልብ የሚመለክ የቅርብ አምላክ ነው።
ቅዱስ ኦገስቲን ምን ይላል? እግዚአብሔርን በመጀመሪያ በውስጣችሁ ፈልጉት ይላል። ውስጣችሁ ሲናገራችሁ፣ ሲያጫውታችሁ፣ ሲመክራችሁ ታገኙታላችሁ። ያንን ለማድረግ ግን ከጫጫታ ራቅ በሉ ይላል። አሁን እርስዎ እንዳሉት እግዚአብሔርን ለማዳመጥ ከራሳችን፣ ከልባችን፣ ከመንፈሳችን መጀመር አለብን። አንዳንድ ሰው ሩቅ ነው ብሎ ያስባል። እግዚአብሔር ማለት ሩቅ ወይም አንዳንዱ ደግሞ አፄ እግዚአብሔር ያደርገዋል። ምን ይላሉ ስለዚህ ነገር?
የእግዚአብሔርን ማንነት ያለመረዳት ጉዳይ ነው ይሄ። እግዚአብሔር ማን ነው ብሎ ሰው ሲመረምር እግዚአብሔር ከሰው የተወለደ፣ ከድንግል ማርያም ከንጽሕት ከእሷ ተወልዶ ሰው የሆነ አምላክ ነው። ሰው ሆኖ በምድር ላይ ሲኖር፣ በኖረበት 33 ዓመት በምድር ላይ ሲኖር እንደ ሰው ነው ሁሉ ነገር የኖረው ከኃጢአት በቀር። በምድር በተመላለሰበት ዘመን ሁሉ ሰው የሆነ አምላክ ስለሆነ ለሰው ቅርብ ነው፣ ሩቅ አምላክ አይደለም።
በጣም ሲታዩ ትንሽ እንደ ሌሎቹ እናቶች በእድሜው በጣም ገፋ የገፉ አይደሉም፣ ግን የልጅ ልጅ ያዩ እናት ነዎት። እንዴት ነው የልጅ ልጅ ማየት? ልጅን ሰጥቶ እግዚአብሔር ደግሞ የልጅ ልጅ ሲጨምር ምን ይሰማል?
ድንቅ ስጦታ ነው። እኔ ልጆቼ እንዴት እንዳደጉ ገና ሕፃን እንደሆኑ ነው የሚሰማኝ። አሁን በቃ ልጅነታቸው ነው የሚሰማኝ እና የእኔ ልጅ እንደሆነ ይሰማኛል። የልጅ ልጆች አሁን እውነት ልጄ ወልዳ ነው፣ እውነት የእሷ ልጆች ናቸው እላለሁ እና በቃ ድንቅ ነው፣ ድንቅ ስጦታ ነው። እግዚአብሔር ስጦታው ይሄና ይሄ ተብሎ አይነገርም እና ዝም ብሎ ድንቅ ብሎ ማለፍ ነው። ድንቅ ስጦታ።
ከዚህ ቀደም የእርስዎን ታሪክ ስጠይቅ ሳጠያይቅ ከልጆቿ አንዷ ወደ እግዚአብሔር እንደተወሰደች ሰምቻለሁ። ያው ወደ እግዚአብሔር በመሄዷ ወደ ትልቁ ክብር ነው የተሸኘችው። ግን በጊዜው የልጆ ታማሚ የልብ ህመም ነበራት ነበር አይደል? እና እጇ ላይ እንዳረፈች ማረፏን ሲመለከቱ ኑ እንጸልይ፣ መሄድ መጮህ የለም ማልቀስ የለብንም። በመጀመሪያ እግዚአብሔር ሰጠ እግዚአብሔር ነሳ ብለን አመስግነን ነው እናለቅሳለን እንዳሉ ሰምቻለሁ። እንዲህ አይነት ስሜት እንዲህ አይነት ነገር እንዴት ተሰማዎት? እንዴት ይሄን ማድረግ እንዴት ይቻላል? አይደነገጥም ወይ?
ይሄ ከኔ አይደለም ከእግዚአብሔር ነው እና በእለቱ ጥሩ ሁኔታ ላይ ነበር የነበረችው እና እንደውም አብልቻት ሰንበት ትምህርት ቤት እሁድ ቀን ነበር ልሄድ እየተዘጋጀሁ ነው ለባብሼ አብልቻት ሳስተኛት ነው የመተንፈስ ችግር ስለነበረ ታገለች እና በቃ ወዲያው ወደ አእምሮዬ እጄ ላይ ስታርፍብኝ አስተካከልኳት እና አስተኛኋት እና ወደ አእምሮዬ ዳዊትን መጣ። እኔ ላስብ ብዬ አይደለም፣ የእግዚአብሔር መንፈስ ነው ይሄን ያደረገው እና ዳዊት በአእምሮዬ መጣ። ዳዊት በኃጢአት የተጸነሰ ልጅ ነበረው እና ከቤርሳቤት ያው የኦርዮን ሚስት የነበረች ሴት፣ ወታደሩ የኦርዮን ሚስት የነበረች ሴት ደፍሮ ከሷ የወለደው ልጅ ነበረውና እሱ ሕፃኑ ሲታመም ዳዊት የንግስና ልብሱን ትቶ ቀለበቱን አውልቆ ጸለየ፣ አብዝቶ ጸለየ። እና እየጸለየ ባለበት ሁኔታ ውስጥ እያለ ልጁ ሞተ እና ባሮቹ ምን አሉ? ልጁ ታሞ እህል አልበላም ብሎ ይሄን ያህል ጊዜ ቆየ፣ አሁን ሞተ ብንለው ምን ይሆናል ብለው ተጨነቁና በጣም ውስጥ ሲንሾካሾኩ ሰምቶ ዳዊት በመንፈሱ አወቀ። ሕፃኑ ወደ ጌታ ሄደዋል፣ እኔ ወደ እርሱ እሄዳለሁ እንጂ እሱ ወደ እኔ አይመጣም። ልብስም ስጡኝ፣ ምግብም አቅርቡልኝ አለ እና እሱ ነገር ወደ አእምሮ መጣ። ስለዚህ ሰው በከፋው ሰዓት፣ ሰው በጨነቀው ሰዓት እግዚአብሔርን እንዲያሳዝን ጠላት ይፈልጋል። ምን አረኩ ጌታዬ፣ ለምን እንዲህ አረከኝ ብዬ እንድል ጠላት እንደሚፈልግ ገባኝ። ብቻ አላቅም። ሐዘን በስሌት በሆነ ነገር የምታረገው አይደለም፣ ግን እግዚአብሔር መንፈሴን ገዛው። ስለዚህ ከዛ በኋላ በዛ ወቅት ሌላም ችግር ነበረብኝ። ባለቤቴም ታሞ ቤት ውስጥ ነበር የነበረውና ጠላት በቤቴ ውስጥ እያደባ እንደሆነ ገባኝ። የሆነ ብቻ ገባኝ፣ አላቅም። እዛ ልጆቼን ይዤ ባለቤቴንም ይዤ ወደ ጸሎት ቤት ገብቼ በሩን ዘጋው። ቤት የነበረች የምታገለግለኝ ልጄ የነበረች ሌላ ሴት እሷ ጮኸችና ብዙ ሰው መጥቶ ቤት ውስጥ ይንጫጫል። እዛ ገባሁና እኔ እሱን ይዤ የኢዮብን መጽሐፍ አውጡ ብዬ ልጆቼ በየተራ እኔም እያነበብኩ ከዛ እንደውም ሴቷ ልጄማ እማ ሚጣዬ እኮ ነች አለች ስትለኝ እግዚአብሔር አደረገ አልኳት። እግዚአብሔር ይሄን አደረገ፣ እግዚአብሔር ይሄን እግዚአብሔር ሰጠኝ፣ እግዚአብሔር ነሳኝ። በቃ የጌታ ፍቃድ ይሁን፣ በቃ ዝም ብላችሁ አንብቡ አልኳቸው እና እየተነበበ እየተነበበ እየተረጋጉ መጡ። እኔም እየተረጋጋሁ መጣ። እናት ነኝ። ምንም ይሄ አሁን እንደ ሰው ስጋዬ የሚለኝ ነገር አለ። ያው ስጋ የሚፈልገው ነገር አለ፣ መንፈስ የሚፈልገው ነገር አለ። ስለዚህ እግዚአብሔር ዳዊትን እንዳስብ ያደረገኝ የዳዊትን መንፈስ ስለሰጠኝ ነው እና በመንፈሱ ነው የቻልኩት። አሁን በስጋ እንደማንም ሰው እንደማንም እናት እንዴት ጨካኝ ሆኜ የምችልም ሆኜ አይደለም። ሐዘን በስሌትም control አታረገውም። ግን እግዚአብሔር ደግ አይደል?
የእግዚአብሔር ቃል ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃልም ጭምር ይኖራል ይላል እና ይሄንን አቅም የሰጣችሁ በየቀኑ መጽሐፍ ቅዱስ ታጠናላችሁ ቤታችሁ ውስጥ የሚባልም ነገር ሰማለሁ። ከልጆቹ ጋር መጽሐፍ ቅዱስ እያጠናችሁ እንዳሳደጉ ልጆቹም ለክብር በቅተው ለቅዱስ ቁርባን ለተክሊል በቅተው ነው ያየኋቸው እና ይሄ አላገዛችሁም ወይ? እግዚአብሔር ቃል ስልጣን አልሰጣችሁም ወይ እንድትበረቱ?
ምን ጥያቄ እናመልሳለሁ? ሰው እኔ የቆምኩት በእግዚአብሔር ቃል ነው። እኔን የሆንኩት በእግዚአብሔር ቃል ነው። ምንም ጥያቄና መልስ የሌለው ነገር ነው እና እግዚአብሔር ረድቶኝ በቤቱ ነው ያደግኩት። ሳይገባኝ በቤቱ እንዳደገ ሰው ያለ ሕይወት እንኳን ባይኖረኝ እግዚአብሔር እለት እለት ቃሉን እየነገረኝ ያሳደገኝ እና እያንዳንዱን ነገሬን የእግዚአብሔር ቃል አንጾታል። ስለዚህ ማንም ሰው እየቆመ ቢኖር እንዳይወድቅ እሱ ይጠንቀቅ እንዳለ ሐዋርያው ቅዱስ ጳውሎስ ሰው ማንም እንዳይወድቅ የእግዚአብሔርን ቃል ማወቅ ማንበብ አለበት። ይበልጥ ደግሞ ሰው የሚወደውን ልጅ ሰው ልጅን ወልዶ ሲያሳድግ በእህል ብቻ ልጅ አያድግም። አሁን በዘመናችን ላይ በምድራችን ላይ ያለው ትልቁ ችግር ልጆች በእህል እያደጉ ነው። ቤተሰብ በጣም ይለፋል።
ልጆቹን ጠዋት ወጥቶ ማታ ይገባል፣ ይጨነቃል፣ ይሰራል፣ ጥሩ ትምህርት ቤት ያስተምራል፣ ጥሩ ልብስ ያለብሳል፣ ጥሩ ምሳቃ ይቋጥራል። ግን እነዚህ ልጆች በስጋ ብቻ ያድጋሉ። ይሄ ነገ ተነገ ወዲያ ይበልጥ ሰው በስተርጅና ወራት ፈተናው ለራሱ ነው። እንደ እግዚአብሔር ቃል እያንዳንዱ ሰው የቻለውን ያህል ሰባኪ መሆን አይጠበቅበትም፣ ቴዎሎጂስት መሆን አይጠበቅበትም። ማንበብ መጻፍ የቻለ ሰው በየቀኑ እህል እንደሚያቀርብ ለልጁ የእግዚአብሔርን ቃል መንገር ያስፈልጋል። ልጆቼን ሳሳድግ እንዴት እንደገባኝ አላውቅም። እንዲህ ነው የገባኝ እኔ እና በየዕለቱ የእግዚአብሔርን ቃል ጸሎት ቤት እንገባለን፣ እንጸልያለን። ሕፃንም ሆነው እዛ በየቀኑ የተወሰነ ምዕራፍ የተወሰነ ነገር እንነጋገራለን። የተነጋገርነውን ደግሞ ነገ እንደ ጌታ ፍቃድ በማግስቱ አንዳቸው ይከልሳሉ። ይከልሱና ያብራራሉ። ሌላ የቀጣዩን ክፍል ደግሞ ሌላ እሷ ከሆነች ሴቷ፣ ወንዱ ከሆነ ደግሞ አንዳቸው ያነባሉ። ካነበቡ በኋላ የእግዚአብሔርን ቃል ጌታ የነገረኝን ነገር እነግራቸዋለሁ። እንደሱ እያደረግን ከልጅነታቸው ጀምሮ መጽሐፍ ቅዱስን ከዘፍጥረት እስከ ራእይ እስክንጨርስ 11 ዓመት ከ8 ወር ከ2 ቀን ነው የጨረሰብን። እለት እለትና ደብተራቸው አሁን አለ። ይማራሉ፣ ይጽፋሉ፣ ማስታወሻ ይይዛሉ። ስለዚህ እለት እለት ስራዬ ነው ብዬ ነው የማስበው። ለምን ሰው የሚኖረው በቃ ለመብላት ለመስራት አሁን እንደሱ አይደለም። እኔ ማምነው ማለት ነው። አሁን ብዙ ሰው ልጁ ጥሩ ደረጃ ደረሰ ብሎ የሚያስበው ሲመረቅ፣ በማዕረግ ሲመረቅ፣ ውጭ ሀገር ሲሄድ፣ ብዙ ብር ሲሰራ ቤት፣ እኔ እንደሱ አይደለም ማስበው። እኔ ሁሌ እግዚአብሔርን የሚፈሩ ልጆች አድርግልኝ፣ በስጋቸው በነፍሳቸው አንተን የማይበድሉ አድርግልኝ ሁሌ አስባለሁኝ። ኢዮብ ማለት ነው። ልጆቹን ሲያሳድግ ልጆቼ ኃጢአት ሰርተው ይሆናል፣ በአካል ያውቃቸዋል ድሮ እንደሚኖር ኢዮብ፣ ግን በመንፈሳቸው እግዚአብሔርን በድለው ይሆናል ብሎ መስዋዕት ያቀርብ ነበር። እና እኔ ሁሌ አይደለም በስጋቸው በመንፈሳቸው እግዚአብሔርን አሳዝነውት ይሆን ብዬ እጨነቃለሁ። እሱ ነበር የሚያስጨንቀኝ የሚያስፈራኝም። ግን ቸር ነው እግዚአብሔር፣ በነፍስም በስጋም ጠብቆ ሁሉንም እግዚአብሔር በቤቱ ሾመልኝ።
ብዙ ጊዜ አንዳንድ ወላጆች አስተማሪ ይፈልጋል መጽሐፍ ቅዱስን ለመማር ብለው ስለሚያምኑ ነው መጽሐፍ ቅዱስን መክፈት የማይፈልጉት፣ አስተማሪ ይፈልጋል ይላሉ። ግን መጽሐፍ ቅዱስ ታሪካዊ መጽሐፍትም ነው። የአብርሃም ታሪክ፣ የይስሐቅ ታሪክ ከኦሪት ዘፍጥረት ምዕራፍ 12 ጀምሮ ቢነበብ እስከ 50 ድረስ አንድ ቤተሰብ ያለ አስተማሪ ሊማርበት ይችላል። የጌታችንን ወንጌል ከፍቶ ቢያነቡት ምንም ማብራሪያ አይፈልግም። ትምህርቱ ራሱ የተብራራ ነው። በዚህ መንገድ አሁን እንደተባለው ልጆቻቸው ማነጽ ይችላሉ ማለት ነው።
አዎ፣ የሚያስተምር መንፈስ ቅዱስ ነው። መጽሐፍ ቅዱስ እንደ ልቦለድ አይነበብም። እንደ ሳይንስ መጽሐፍም አይነበብም። መጽሐፍ ቅዱስ የሚነበበው በእምነት ነው። አምኖ ነው የሚነበበው። ሰው በመንፈሱ ይዘጋጃል፣ ይጸልያል። መንፈስህን ላክልኝ፣ ቃልህን ግለጥልኝ ነው እንጂ እኮ በጣም የታወቀ ሰባኪ ሰብኮ ሰው ላይገባው ይችላል። የእግዚአብሔር ቃል መረዳት የሚቻለው በመንፈስ ነው። ይህንን ደግሞ እግዚአብሔርን በመጠየቅ ነው። እኔ መጽሐፍ ቅዱስ ስከፍት መጀመሪያ ሳነበው የነበረውና ለልጆቼ ልነግር ሳነበው ይለያል። እግዚአብሔር ወደ አእምሮ የሚያቀብለኝ፣ ወደ አንደበት የሚያቀብለኝ ይገርመኛል። እና እነሱንም እኔንም እያስተማረ ነው ያኖረን እና እግዚአብሔር ቃል በእምነት ነው።
በትክክል ሰባኪውም ሰባኪም ብዙ ጊዜ ሲያስተምር ነው የሚማረው እና አንድ አገልጋይ፣ አንድ ሰባኪ በትምህርት ቤት ምን እንደምንባለው ስታስተምሩ ነው የምታድጉት ይባላል።
በእምነት።
ለማስተማር ስንዘጋጅ እግዚአብሔር እኛንም ብዬ አስተማረ።
እንደሱ እኔን እንደሱ ነው ያደረገኝ እግዚአብሔር፣ እንደሱ ነው ያደረገኝ። በቃ ለነሱ አሁን እኔ ለነሱ በልካቸው በእድሜያቸው መጠን መጥኜ ልንገር ስል ለእኔም በእድሜ መጠን ይነግረኛል እና ይገርመኝ ነበር። እግዚአብሔር ለእኔም ለልኬ ይነግረኛል፣ ለልጆቹም ለልካቸው ይነግራቸዋል። እንደሱ እያደረገ እግዚአብሔር አሳደግ። ስለዚህ ሰው እኔ እንደ እናት፣ እንደ አንድ ባለ አእምሮ ሰው፣ እንደ አንድ እግዚአብሔር እንደሚያውቅ፣ የእግዚአብሔርን ቃል እንደተማረ እንደሰማ ሰው ለሁሉም ወላጅ የምመክረው ልጆቻቸውን በእግዚአብሔር ቃል ያሳድጉ። የእግዚአብሔር ቃል ስንል በየቀኑ የሚያስፈልጋቸውን ነገር፣ ዓለም ብዙ ኮተት አላት፣ ብዙ ድካም አለ። ይህን ሳልረዳ ማታ 2 ሰዓት ነው 3 ሰዓት ነው የሚገባው ቤት፣ ብዙ ድካም እንዳለ አውቃለሁ። ግን ሰው ልጁን ካላተረፈ ምንድን ነው ትርፉ? በጉልምስና ወራት፣ በስተርጅና ወራት ሰው ከመንገዱ ልጁ ፈቀቅ ካለ፣ ለዚህ ነው እኮ በመጽሐፍ ቅዱስ ልጅህ ሰለሞን ምን አለ? ልጅህ የሚሄድበትን መንገድ ምራው፣ በስተርጅና ወራት ከመንገድ ከሕግ ፈቀቅ አይልም ብሏል። እና ከፈቀቅ ያለ ልጅ ነገ የሚዘሙት ልጅ፣ ነገ የሚዘፍን ልጅ፣ ነገ የሚሰክር ልጅ ቢኖረው ምን ይረባዋል? ምንም። ስለዚህ እግዚአብሔር በረዳው አሁን ለስጋ እንደሚለፋላቸው ለመንፈሳቸው ቢለፋ፣ ጥቂት ነገር ጥቂት ነገር ነው ያደረኩት። ጥቂት መሻቴን ግን እግዚአብሔር አብዝቶ ተቀበለኝ። እንደሱ።
ሌላው ደግሞ እርስዎን ስለ እርስዎም ሳጣራ አንዳንድ ለምሳሌ በትዳር ህይወት ነው የሚኖሩት፣ ከባለቤቶ ጋር ይኖራሉ። እንደ እናት እንደ ሚስት ሰው ሊበሳጭ ይችላል፣ ሊደክመው ይችላል። እና ከራሴ ጋር ስብሰባ እቀመጣለሁ፣ ከባሌ ጋር ከመነጋገሬ በፊት፣ ከልጆቼ ጋር ከመነጋገሬ በፊት ከራሴ ጋር ነው የምወያየው የሚል አባባል አሉት። ምን ማለት ነው እሱ?
ያው ውስጥ አዋቂ ሰው አለ ማለት ነው። እነዚህ ነገሮች ብዙ የኔ ናቸው እና ምን ማለት ነው? እኔ ሌላን ሰው አሁን ባልና ሚስት ሲኖር ብዙ ጊዜ አሁን በሂደት የገባኝ ማለት ነው፣ ሌላውን ሰው ከመቀየር ይልቅ ሰው ራሱን መቀየር ነው ያለበት ብዬ አምናለሁ እኔ ማለት ነው። እኔ ውስጥ ያለችውን እኔን ካልቀየርኳት፣ እኔን ካልተረዳኋት እንዴት ሌላ ሰው እረዳለሁ? ስለዚህ ያንን ነገር ለማምጣት በጣም በህይወቴ ውስጥ ሶስት ትልልቅ ስብሰባዎች አከናውኛለሁ ከራሴ ጋር ማለት ነው። አልረሳውም። እና ምንድን ነው የማደርገው? የሆኑ በህይወቴ ውስጥ በትዳር ህይወትም ይሁን በልጅ አስተዳደግም ይሁን በኑሮ ውስጥም በገጠሙኝ ነገሮች ለራሴ ልክ አሁን በመጽሐፍ ወደ መንፈሳዊ ህይወት ስንመጣ አርምሞ እንደምንለው ማለት ነው። ወደ ራሴ ነው የማመጣውና ሁኔታዎችን አስተካክዬ ነው ከራሴ ጋር የማወራው። ልክ ትልቅ ስብሰባ እንደማከናውን ማለት ነው። የምወደው ቦታ ሄዳለሁ። ወንዝ፣ እኔ ሀይቅ ዳር ነው ተወልጄ ያደግኩት። ከቻልኩ ሀይቅ ዳር ሄዳለሁ። ጥሩ ልብስ ለብሳለሁ። የምወደውን ልብስ ለብሳለሁ።
ስብሰባ እንዳለበት ሰው።
በቃ ራሴን ready አድርጌ በጥልቀት ነው የማስበው እና አስባለሁ። ስለዚህ ሳስብ ይመጣልኛል። በቃ እንደዚህ ነው፣ እንዲህ እንዲህ ብታረጊ እንዲህ ነው፣ እንዲህ እንዲህ ብታረጊ እንዲህ ነው፣ እንዲህ እንዲህ በጣም detail ረጅም ስብሰባ ከራሴ ጋር አደርጋለሁ። ራሴን ጋብዤ የምወደውን ነገር አድርጌ፣ ፍራፍሬ እወዳለሁ፣ ፍራፍሬ ገዝቼ ወይኔን እየበላሁ እንደዚህ ነው የማደርገው። እንደሱ አድርጌ ውሳኔ ወስናለሁ። ውሳኔ ወስንና ለውሳኔ ደግሞ ታማኝ ነኝ። አሁን እኔ ብቻ ስለወሰንኩት አይ እንደዚህ ብዬ ነበር፣ no no፣ በቃ የሆነ ሲገጥመኝ አሁን መበሳጨት ሲጀምረኝ መናገር የሚያስፈልግ ነገር no no አትናገሪ፣ አንነጋገርም ተባብለን የለም እላታለሁ ውስጥ ካለች ጋር በቃ ትሰማለች። ስለዚህ ከራሴ ጋር እመክራለሁ። ለምን ሰው ሊመክርህ ይችላል እኮ፣ ሌላ ሰው ሊመክር ይችላል። ብዙ ሰው አስተያየት ሊሰጥ ይችላል። ሰው ውስጡን ካልመከረው፣ ውስጡ ራሱን ካላወቀ የሰው አይሆንም። የሰው አይሆንም። ለጊዜው ልትቀበልና መለስ ልትል ይችላል። ዘላቂ በህይወትህ ግን እንዲኖር እንደሱ ስለሆነ እኔ በጣም ከራሴ ጋር የሚገርሙ ስብሰባዎች አድርጌ የሚገርም ውጤት አግኝቼበታለሁ። እንደሱ ነው የምኖረው። እኔ ከራሴ ጋር አወራለሁ፣ እሰበሰባለሁ፣ እወስናለሁ። ለወሰንኩት ነገር ደግሞ እታመናለሁ። እንደሱ እኖራለሁ።
በጣም ጥሩ። ሌላው ምንድን ነው፣ በባልና ሚስት አብረው ሲኖሩ አንዳንድ ቤት ይተባበራል፣ አንዳንድ ቤት ይፎካከራል። እና አንዳንድ ደግሞ ለምሳሌ ሚስት የሚያቀታትን ባል ይሰራዋል። ቀለል አድርጎ ለምን አቃታት ብሎ አይከራከርም። ባል የሚያቀተው ሚስት ትሰራዋል። የትኛው መንገድ የተሻለ ነው ብለው ያምናሉ በህይወቱ ከተማሩት?
እንደየሰው ቤት ነው፣ እንደየሰው መረዳት ነው፣ ትዳሩን የሚረዳበት መንገድ ነው። አንዳንዱ ቤት ስትሄድ አይ ወንድ ስራ መስራት የለበትም ብላ የምታምን ሚስት ልትኖር ትችላለች።
የቤት ስራ ማለት ነው።
የቤት ስራም ህይወትም ላይ ህይወትም ማገዝ ያለበትም እንደሱ ነው። እኔ ግን በህይወቴ ውስጥ መርሄ መጽሐፍ ቅዱስ ነው። በመጽሐፍ ቅዱስ በጣም የምወዳቸው አርአያ የማረጋቸው ሴቶች አሉ። ለምሳሌ ያቺ ሁለተኛ ነገሥት ምዕራፍ 4 ላይ ያለችው የሱናማይቷ ሴት፣ የሱናም ሴት በበሯ ሁሌ ከቀርሜሎስ ተራራ እያስተማረ ኤልሳ በበሯ ያልፋል። ጠዋት ሄዶ እሱንም አስተምሮ እንደገና ወደ ተራራ ሴት ታያለች። ባሏም አይቷል፣ እሷም አይታለች። ባሏ ግን አላስተዋለም። ምን አለች እሷ? ሽማግሌ ባሏን ይላል ቃሏ፣ ለሽማግሌ ለባሏ ይህ የእግዚአብሔር ሰው በዚህ ይመላለሳል፣ ይደክማል። በቤታችንም ሰገነት ላይ ቤት እንስራለት፣ አልጋም እናርግለት፣ መቅረዝም እናርግለት፣ እዚህም ይረፍ አለች። እሱም እሺ አላት። ከዛ እሱም አረፈ። ኋላም ሙሉ ታሪኩን ሰዎች እንዲያነቡ ጋብዛለሁኝ። በጣም በጣም ድንቅ ሴት ነች። ኋላም ልጅ እግዚአብሔር በዛ ሰው አድርጎ ልጅ ሰጣት። ልጇ ሞተ። ልጇ ሲሞት ልጁ ከመሞቱ በፊት ለአባቱ ምግብ ይዞ ወደ እርሻ ሄዶ ነበርና ትኩሳት ሲኖር ወደ እናቱ ውሰድልኛል። አባትየው ልጁን ትሪት ማድረግ አልቻለም ማለት ነው። አልቻለም ልጁ። ስለዚህ እናትየዋ መጣች። ልጁ ሞተ። ቅድም ያነሳው እጇ ላይ ልጁ ሞተ እና ምንድን ነው ያደረገችው ያቺ ሴት? ልጇንም የሞተ ልጇንም አልጋዋ ላይ አስተኝታ አህያ ኤልሳ አልጋ ላይ አስተኝታ፣ በሰገነቱ ላይ አስተኝታ አህያ እና አንድ ባሪያ አሽከር ላክልኝ ብላ ባሏን ወደ ኤልሳ ነው የሄደችው።
ኤልሳ አልጋ ላይ አስተኝታ፣
አንተ የእግዚአብሔር ሰው እንዳትዋሸኝ በእግዚአብሔር ስም ብዬህ አልነበረም? አምዬህ አልነበረም? ለምን ዋሸኸኝ አለችው። እግዚአብሔር ስለዚህ ልጅ አልገለጠልኝም፣ እስቲ ልሂድ ብሎ መጥቶ ልጇን አስነሳ። ምን አሁን እኔ የምፈልገው ታሪክ ምንድን ነው? እቺ ሴት ለቤቷ ወንድም ሴትም ሆና ነው እኔ ማስባት። ወንድም ሴትም አሁን አባት ማድረግ ያለበትንም እሷ እያደረገች፣ አባት መሆን ያለበትም እንደ እናትም መሆን ያለባትም እና አንዳንዴ አባትም እናትም መሆን የሚያስፈልግበት ቤት ሊኖር ይገጥም ይችል ይሆናል። የወንድ ድርሻ ሊኖር ይችላል፣ የሴት ድርሻ ሊኖር ይችላል። አንዳንድ ቤት ሄደህ ደግሞ ሴቷ ምንም የማታረጋቸው ማድረግ የነበረባት ግን ወንዱ የራሱ የሚሸፍን እና እንደተሰጠህ ነው። ሰው እንደተሰጠው ነው። የሌላ ሰው ቤት ህይወት ሌላ ነው፣ የኔ ቤት ህይወት ሌላ ነው። እያንዳንዱ ሰው በእንትን በፎርሙላ አይደለም።
ጉብዝና አሁን እንዳሉት ጉብዝና ሴት ልጅ ባሏን ከማክበር ጋር አጣጥሞ መሄድ፣ አሁን እቺ ሱነማይቷን ሴት አሁን ሲተርኩልን እንደሰማ ነው እሱን ባሏንም የምታማክረው አላት። ለምሳሌ ቤት እንስራለት፣ ቤት ልስራ ብላ በራሷ አልወሰነችም፣ ባሏን አማከረች። እንደገና ደግሞ አህያ ላክልኝ፣ የባሏ እርዳታም ደግሞ ትፈልጋለች። ያ ምንድነው? ሴት በቤቷ ለባሏን ቦታ አላት ማለት ነው። አንዳንዴ ጠንካራነት ባልንም ገፍቶ ከመጣል የሚመጣ ጠንካራነት አለ በሚስቶች በእናቶች። ባልንም ይዞ ከመሄድ የትኛው ነው በጣም የተሻለ ኑሮን ያቀናል ብለው የሚያምኑ የትኛው መንገድ ነው?
ምንም ጥያቄና መልስ የለውም። እግዚአብሔር ቃል ወንድ የሴት ራስ ነው ይላል። የወንድ ራስ ጌታ ነው። ስለዚህ ይሄ ምንም ለጥያቄ የሚቀርብ አይደለም። ግን አሁን ጠይቃው አሁን እቺ ሴት ትጠይቃለች።
ፍቃዱን ትጠይቃለች፣ ስራውን ግን ትሰራለች፣ ተግባሩን ትሰራዋለች። እሱ አላገዘኝም፣ እሱ አላረገውም፣ እሱ ማሰብ አለበት። አሁን ከሱነማይቷ ሴት የምንወስደው ምንድን ነው? አትፎካከርም፣ ከሱ ስላልመጣ እሱ ማሰብ ነበረበት ብላ አትልም። እሷ እሱ የደከመበትም ሰው ወንድና ሴት እግዚአብሔር ሲፈጥር እኔ ማምነው መጽሐፍ ቅዱስም የተረዳሁት ሴት ነች ለወንድ የተሰራችው፣ ወንድ ለሴት አልተሰራም። ሴት ለወንድ ስለተሰራች የወንድን ነገር የማገዝ ኃላፊነት እሷ ላይ ይወድቃል። ለምን ኑ በመልካችንና በአምሳላችን አጋር ትሆነው ዘንድ ሴትን እንፍጠርለት ነው የተባለው። ለወንድ ነው የተፈጠር ነው። እንግዲህ እግዚአብሔር አይሳሳትም እና እስከተፈጠርን ድረስ
ወንድ ደካማ ጎን አለ ማለት እኮ ነው። አሁን ለወንድ ተፈጠረ ማለት ወንድ አዎ መሪ ነበር በገነቱ፣ ግን ያ መሪነቱ ያ ገዥነቱ ለእሱም ሙሉነት አልሰጠውም።
ብቻውን መሆን አልቻለም።
ግድ ሴት አስፈልገው ነው። ስለዚህ ደካማነቱ ሴት እንድታግዘው አደረጋት። አንዳንድ ይሄ የሚሰሙ ተመልካቾች ሴት ልጅ የወንድ አጋዥ ብቻ ነው ባሪያ ብቻ ነች ወይ ከተጣመመው ከዓለማዊ አመለካከት ጋር አዛምዶ እንዳይሰሙን እና የወንዱ ደካማነት ነው ሴት እንድታግዝ እንድትመጣ ያደረጋት ማለት ነው።
እውነት ነው። ለእሱ ነው የተፈጠረችው። ስለዚህ ብዙ ነገሩን የምትሸፍን ሴት ነች። ብዙ ነገሩ ከስሪቱም አሁን እንዳነሳ ነው ዘፍጥረት 1 ላይ ያለ ሀሳብ ነው ይሄ። እሱን ስናይ ለእሱ ነው የተፈጠረችው። ስለዚህ ለእሱ መፈጠሯ ማመን ያስፈልጋል። ስለዚህ እሱን ተቀብሎ ካለው ነባራዊ ሁኔታ ጋር አቻችሎ እሷን በህይወት መኖር ስላለባት፣ ለልጆቿ መኖር ስላለባት፣ ለባሏም መኖር ስላለባት ራሷንም ጠብቃ። አሁን አንዳንድ ሴት ትለው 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 ትለውና ትሞታለች። አቅቷት ራሷን ጥላ ልጆቿንም በትና ትሞታለች። እሱም መሆን የለበትም። ጥበብ ያስፈልጋል። ጥበበኛ ሴት ቤቷን ትሰራለች ይላል ምሳሌ 30።
ምን አሁን ይሄን ምን ማለት ነው? ራሷን መጠበቅ ማለት አሁን ብዙ እናቶች ስለሚሰሙት ይሄን መርሃ ግብር ምን ማለት ነው?
ራስ መጠበቅ ማለት ምን ማለት ነው? እናት እንደውም ኢትዮጵያዊ አባባል ምን አለ፣ አባት ሲሞት ጎጆ ይዘማል፣ እናት ስትሞት ቤት ይፈርሳል ይባላል። እናት በህይወት መኖር አለባት። በህይወት ለመኖር ደግሞ ቢያንስ ምግብ መብላት አለባት። ብዙ እናቶች አይታችሁ እንደው ያድሉ ያድሉና ሳይበሉ ይተኛሉ። እህሉ እኮ አለ፣ ለራስ ዋጋ ያለመስጠት ይደክሙ ይደክሙ ልጆች መስራት ያለባቸው ልጆች መስራት አለባቸው። በሰራተኛ ማሰራት የሚቻል ከሆነ በሰራተኛ ማሰራት፣ ሁሉን ነገር እኔ ላድርገው፣ እኔ ልሁን፣ እኔ ልሁን ሲል ኋላ በማረፊያዋ ሰዓት በሽተኛ ትሆናለች፣ ጎስቋላ ትሆናለች፣ ልጆቿን ያጧታል። ስለዚህ ራስን መጠበቅ ከንጽህና ጀምሮ፣ ምግብ ከመብላት ጀምሮ፣ ለራስ ከማረፍ ጀምሮ፣ እንደዚህ ለራስ መንፈሳዊ ነገር አሁን ቤተክርስቲያን መሄድ ለራስ ዋጋ መስጠት ነው። ለምን የእግዚአብሔር ቃል ያሳርፋል፣ ታሳርፋል። እና እናት ሁሌ ጓዳ ውስጥ ሆና ብቻ ህይወቷ ማለፍ የለበትም። በእግዚአብሔር ቃል መታነጽ አለባት፣ መስማት አለባት። አሁን ለነፍስ ብቻ አይደለም የእግዚአብሔር ቃል፣ ስጋን ያሳርፋል፣ መንፈስን ያሳርፋል። ስለዚህ እግዚአብሔር ቃል መስማት አለባት። ቤተክርስቲያን ሄደን ስንመለስ እኮ አዲስ መንፈስ ተለብሰን እንመጣለን እና እነዚህን እያደረገች ለልጆቿ እድሜዋን ማርዘም መቻልም አለባት። ይሄ የእኔ እምነት ነው።
እናት ብዙ ጊዜ ሰጪ ናት፣ በተፈጥሮም አጥቢ ናት፣ ከማህፀኗ ወላጅ ናት፣ ሰጪ ናት፣ አካፋይ ናት፣ ሀሳቧንም ታካፍላለች። እና ደግሞ አብዛኛው በልብስ ለምሳሌ በኢትዮጵያ ቤተክርስቲያን ብዙ ድሆች እንጀራ የበሉት እናቶች ስላሉ ነው። በኦርቶዶክሳዊ እናቶች ነው። ቤተክርስቲያን ደጅ ላይ የተቀመጡ ነዳያን እንጀራ የሚበሉት ኦርቶዶክሳዊ እናቶች ያመጡላቸው ነው። እና ድሆች ላይ እናቶች ያላቸው ሚና ምንድን ነው?
እናቶች እና ቡና ይጠራራሉና የወንፈል ቡና እማት አፍልታ ማጠራቸውንም ጭምር ነው። ለምን የቡና ቁርስ አለው። አካባቢያቸው ላይ ያለውን ሰው ያችን ቡና ጠጥታ የቡና ቁርስ በልታ ወደ ስራዋ የምትሄድ የቀን ሰራተኛ እናት አለች። እና ይሄ ማህበራዊ ትስስራችን በኢትዮጵያ እንደ ባህል በየትኛውም ባህል ውስጥ ስንገባ ያለ ነው እና እናቶች አይደለም ውጪ ላለው ለራበው ቀርቶ ጎረቤታቸው ቤት ውስጥ ላለው የሚያዝኑና የሚራሩ የሚያደርጉ ናቸው። እና ኢትዮጵያዊ እናትነት ማለት እኮ የተለየ ነገር ነው። እስቲ ቤተ ክርስቲያንስ አስተውላችሁ ከሆነ ማን ነው የሚበዛው? እናቶች ናቸው። እና ይሄ አሁን የመጣ እኮ አይደለም። በመጽሐፍ ቅዱስ ላይ ሄደን ስናይ ያው reference ኣችን መጽሐፍ ቅዱስ ስለሆነ ማለት ነው። 120 ቤተሰብ አለው የጌታ ተከታዮች የሚባሉት 120 ቤተሰቦች አሉ። እነዚህ 120 ቤተሰቦች ውስጥ 12ቱ ደቀ መዝሙሮቹ ወንዶች ናቸው። 36 ቅዱሳን አንስት ናቸው። ሌላ 72ቱ ደግሞ አርድእት ናቸው። እነዚህ አርድእት ውስጥ ደግሞ ሴቶች ናቸው። አርድእት ማለት ረዳት አገልጋይ ማለት ነው። የነዛኞቹ የሚመግቡ፣ ጌታ በዋለበት የሚውሉ፣ ባደረበት የሚያድሩ፣ እግሩን የሚያጥቡ፣ ምግቡን የሚያቀርቡ ማለት ነው። ስለዚህ አይደለም በማህበራዊ ሕይወታችን ቀርቶ በወንጌልም ላይ ሴቶች ለወንጌል አገልግሎት ድምቀትም ሳይሆን የጀርባ አጥንት ናቸው።
ድምቀት ናቸው።
ለምን ያ አገልግሎት ሐዋርያት ሲያገለግሉ እየበሉ እየጠጡ ነው፣ እያረፉ ነው፣ ልብሳቸው እየታጠበ ነው፣ እግራቸው እየታጠበ ነው። ማን ነው የሚያደርገው? እናቶች፣ እህቶች፣ ሴቶች ነበሩ ያን የሚያደርጉት። እና እግዚአብሔርም እየተለየ እኔ አሁን 120 ቤተሰብ ሲባል እዛ ውስጥ እንዳለሁ ነው ራሴን ሁሌ የማስበው። ቤተ ክርስቲያን አገልግሎት ላይ ሳረግ እነዛን ሴቶች እያሰብኩ ነው የማረገው። ለምን በዘመኔ ያው በሰበካም በተለያየ ነገሮችም እግዚአብሔር ረድቶኝ አረግ ስለነበር ሁሌ ግን የማስበው እኔ 120 ቤተሰብ ውስጥ እንደሆንኩ ነው የማስበው። ለሱም ነው ደግሞ እኮ ጌታ ትንሳኤውን ለሴት የገለጠው። ምንም የመጀመሪያ ትንሳኤውን የተገለጠ ያው ወንዶች ይህንን ቃል ብዙም ባይፈልጉትም ትንሳኤውን ለእኛ ነው የገለጠው።
ግድ የለም ወንዶች የእግዚአብሔር እውነት እንቀበላለን። ግን አንድ ነገር ከዚህ ጋር አያይዘው እንዲመልሱ የሚፈልገው መምህርት ነዎት በስራው የመጨረሻ ጥያቄ ነው እና ልጆችን እንደ ልጆች ነው የማያቸው፣ አልናደድባቸውም። ጎረምሶችም ሆኖ ቢያስቸግሩ ጉርምስናቸውን understand አደርገዋለሁ፣ ምክንያቱም ሁላችንም ያለፍንበት ነው የሚል የህይወት መመሪያ እንዳለው ታውቃለህ። ምን ማለት ነው እሱ? እንዴት ነው ይሄንን ነገር ሊረዱ ይችላሉ?
ግድ ነው። እኔ እዚህ እድሜ ላይ ስደርስ ያለፍኩባቸው እድሜ እርከኖች አሉ። ህፃንነቴን አስታውሰዋለሁ፣ ወጣትነቴን አስታውሰዋለሁ። አሁን ያለሁበትን ደግሞ የጉልምስና የጎልማሳነት እድሜን አውቀዋለሁ። ስለዚህ ልጆች ሲያጠፉም ሲያለሙም እንደ እድሜያቸው ነው የምረዳቸው። ከእድሜያቸው ውጪ መረዳት አያስፈልግም። ለምን አሁን ብዙ ጊዜ ቤት ውስጥ አባትና እናት ልጆች ጋር መግባባት የማይኖረው ልጆቹን በእድሜያቸው ልክ አለመረዳት ነው እና በዛ ልክ ነው። ይሄም ደግሞ ያው እኔ ሄጄ ሄጄ መጽሐፍ ቅዱስ ውስጥ ነው የምገባው እና ጳውሎስ ሲናገር ወተት አጠጣኋችሁ ይላል። አዲስ ክርስቲያኖችን ከተለያዩ ቦታዎች የመጡ ከግሪክም ካላመኑትም የመጡትን ሲያስተምር እንደ እድሜያቸው ስለሆነ ወተት ጋትኳችሁ ይላቸዋል። አሁን ደግሞ አጥንት ለአጥንት ደረሰ።
ራሱንም ሕፃን ሳለው እንደ ሕፃን አስብ ነበር፣
እንደ ሕፃን አስብ ነበር ይላል እና ሁሌ በማህበራዊ ሁኔታችንም ስንኖር ማለት ነው ልጆቻችንም ተማሪዎቻችንም በሱ ልክ መረዳት ያስፈልጋል። ሰውንም ስንረዳው ማለት ነው። የሆነም ሰው የሆነ ነገር እከሌ ለምን እንዲህ አለ አልልም እኔ በቃ እንደ አቅሙ ነው፣ እንደ አቅሙ እንደ ልኩ ነው ሰው የሚያስበው። እሱን ተረድቶ ግን እሱ ነገሮችን የተረዳበት መንገድ ትክክል እንዳልሆነ እሱ በሚገባው ልክ ከብዙ ዓመት በፊት የነበረ ፈላስፋ ነው እና ምን የሚል ሀሳብ አለው? አንተ አዋቂ የምትባለው የምታውቀውን ነገር ለአያትህ እንዲገባው አድርገህ መንገር ስትችል ነው አለ። አሁን አዋቂ ነን ብሎ በጣም detail ፍልስፍና ውስጥ ብትገባ ካልገባው አልገባውም፣ አታውቅም አንተ።
ሰው
የምታውቀውን ነገር ግን ዝቅ ብለህ ለልጆች፣ ከፍ ብለህ ለአያቶች ማስረዳት ስችል፣ አያቶችህን አሁን ሄደ እንደዚህ ነው እግዚአብሔር ቃል እንዲህ ነው ምናምን ምናምን ብትለው ቃል እግዚአብሔርን ለማያውቅ ሰው አይሆንም። ከዛ ስለ መንጋቱ ብትነግረው፣ ስለ መምሸቱ ብትነግረው፣ እግዚአብሔር ስላሳለፈው ምን አሳለፍ ምን አለፍክ ብትለው በዛ ልክ እግዚአብሔርን ይረዳል ሰው። እና ሰው ሕፃናትም ጎልማሶችም ቢሆን አይደለም እሱም ሌላውንም ሰው በልኩ መረዳት ያስፈልጋል።
ወርቃማ ጊዜዎትን ሰጥተውን ይህንን ድንቅ የሆነ የህይወት ተሞክሮ ስላካፈሉን ክብር ይስጥልን። ልጆቾን የልጆቾን ይባርክሎት። ሁልጊዜ ደስ ብሎት ከባለቤቱ ጋር በሽምግልና በክብር እንዲኖሩ ከልባችን እንመኛለን። እግዚአብሔር ይባርኮት። የተወዳችሁ የአጋፔ ቤተሰቦች፣ ከወይዘሮ እስራኤል አስፋው ጋር የነበረን እጅግ አስተማሪ ጊዜ ብዙዎቻችሁ እንደተነጻችሁበት ተስፋ እናደርጋለን። መንፈስ ቅዱስ ለሰማነው ሁሉ መባረክን ይስጠን፣ ልባችሁን ያስፋ፣ ብርሃኑን በልባችሁ ያኑር። ለወይዘሮ እስራኤልና ለቤተሰቦቻቸውም ከልባችን የእግዚአብሔር ሰላም ከእርሳቸው ጋር እንዲሆን እንመኛለን። እግዚአብሔር ባርካችሁ።